ሰላም ጤና ይስጥልኝ ውድ የአዲስ ጤና ዩቲዩብ ቻናል ቤተሰቦች፣ እንደምን አላችሁ? ዛሬ እንግዲህ በሌላ ቪዲዮ ተገናኝተናል። ዛሬ በዚህ ቪዲዮ ላይ እንግዲህ የምንመለከተው ስለ ovulation ነው። እንግዲህ የ ovulation ቀን ማለት ምን ማለት ነው? እናም በዚህ ቀን ምን አይነት ምልክቶችን ታያላችሁ? እነዚህ ምልክቶች ምን ምንድን ናቸው የሚለውን እንግዲህ በግልጽ እናንተ ovulation ላይ መሆናችሁን የሚያሳዩ ግልጽ ምልክቶች ምን ምንድን ናቸው የሚለውን በዚህ ቪዲዮ ላይ እንግዲህ በስፋት የምነግራችሁ ይሆናል። አንድ በአንድ የምነግራችሁ ይሆናል ማለት ነው። እንግዲህ ይሄንን ቪዲዮ like በማድረግ ጀምሩ። እንዲሁም ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። አሁን በቀጥታ ወደ ጉዳያችን እንገባለን። እስከ ቪዲዮ ፍጻሜ አብራችሁኝ ቆዩ። እሺ ተመልካቾች፣ እንግዲህ ovulation ምንድን ነው ከሚለው ስንጀምር እንግዲህ በወር አበባ ዑደት ውስጥ የ ovulation ደረጃ በየወሩ የእርግዝና እድልን የሚያዘጋጅ ትልቅ የሆርሞን ሂደት አካል ነው። እንግዲህ ovulation ማለት በወር አበባ ዑደት ውስጥ እንቁላል ለመራባት ዝግጁ የሚሆንበትና እርግዝና እንዲፈጠር ምቹ የሚሆንበት ቀን ነው። እንግዲህ ይህ አብዛኛው የሚከሰተው በወር አበባ ዑደታችሁ መሀል ላይ ነው። ነገር ግን ትክክለኛው ጊዜ ሁሌም አንድ አይሆንም። ከሴት ሴት ሊለያይ ይችላል። በአጠቃላይ ግን ይህንን ለማወቅ ለማርገዝ ለሚፈልጉም ለማይፈልጉም ሴቶች ጥንቃቄ ለማድረግ እጅግ በጣም ጠቃሚ ነው ማለት ነው። እንግዲህ ለማርገዝ ለሚፈልግ ማንኛውም ሴት ወይም የወር አበባ ዑደታቸውን በደንብ ለመረዳት የ ovulation ቀን መረዳት ወሳኝ ነው ማለት ነው። እንግዲህ ይህ ውስብስብ ስርዓት በተለያዩ ምክንያቶች ተጽዕኖ ሊኖሩ ይችላል። ይህም ጭንቀት፣ አመጋገብና አጠቃላይ ጤና ነው። ለዚህም ነው እንግዲህ የ ovulation ጊዜ አንዳንድ ጊዜ በጤናማ ሰዎች ላይ እንኳን ሊለያይ የሚችለው ማለት ነው። እንደ አጠቃላይ ግን የ ovulation ቀን ላይ ስትሆኑ የተለመዱ ምልክቶች አሉ። እንግዲህ ከነዚህ ውስጥም አንደኛውና የመጀመሪያው የጡት ህመም ነው። እንግዲህ የ ovulation አካላዊ ምልክቶች አንዱ የጡት ህመም ነው። እንግዲህ የሆርሞን ለውጦች በተለይም የ progesterone መጨመር ጡቶች እንዲታመሙ ወይም ደግሞ እንዲያብጡ ሊያደርጉ ይችላሉ። ይህ ምልክት እንግዲህ ከሰው ወደ ሰው በጠንካራነት ሊለያይ ይችላል። አንዳንድ ሴቶች በተለይም ጡቶቻቸውን ለመንካት በጣም ስሜታዊ ሊሆኑ ይችላሉ። ሌሎች ደግሞ በተቃራኒው ትንሽ ምቾት ሊሰማቸው ይችላል። ስለዚህ እንግዲህ በጡታችሁ ላይ እንደዚህ አይነት ስሜቶች ካሰማችሁ ovulation ደረጃ ላይ መሆናችሁን ሊያመላክቱ ይችላሉ ማለት ነው። ሌላኛውና ሁለተኛው እንግዲህ ovulation ቀን ላይ ስትሆኑ የሚሰማችሁ ስሜት የወሲብ ፍላጎት መጨመር ነው። እንግዲህ ብዙ ሴቶች ovulation የ libido ኣቸው መጨመር ይስተዋላል። እንግዲህ የተፈጥሯዊ የወሲብ ፍላጎት መጨመር በሰውነታችሁ ዑደት ውስጥ በጣም ለም በሆነ ጊዜ መራባትን የሚያበረታታበት መንገድ ነው ተብሎ ይታሰባል። እንግዲህ የ libido መጨመር ባዮሎጂያዊ ፍላጎት ብቻ አይደለም። በተጨማሪም እንግዲህ ስሜታዊና ስነ ልቦናዊ ክፍሎችም ሊኖሩት ይችላሉ። እንግዲህ ለብዙዎች በ ovulation ጊዜ የበለጠ ማራኪና ጉልበት የሚሰማቸው ስሜት ከፍ ያለ የደህንነትና የመተማመን ስሜት እንዲፈጠር አስተዋጽኦ ያደርጋል። እንግዲህ ይህንን ምልክት መረዳቱ አጋሮቻችሁ ወይም ደግሞ የፍቅር ወይም ደግሞ ባላችሁ ለመጸነስ በምትሞክሩበት ጊዜ ጥረታቸውን የተሻለ ሁኔታ እንዲያቀናጁ ሊረዳቸው ይችላል ማለት ነው። እንግዲህ ይህም ሁለቱንም የመቀራረብ አካላዊና ስሜታዊ ገጽታዎችን የሚያሳድግ ይሆናል ማለት ነው። ስለዚህ ሌላኛው ovulation ላይ መሆናችሁን ልታውቁበት የምትችሉት ምልክት የወሲብ ፍላጎት መጨመር ነው ማለት ነው። ሌላኛውና ሶስተኛው እንግዲህ የእንቁላል ህመም ነው። እንግዲህ ይሄ ብዙም ለእናንተ ላይታወቃችሁ ይችላል። ወደ አራተኛው ስናልፍ እንግዲህ አራተኛው የማህፀን ነቀርሳ ለውጦች ነው። እንግዲህ የማህፀን ነቀርሳ ለውጦች በጣም አስተማማኝ ከሆኑ የ ovulation ቀን ምልክቶች አንዱ ነው። እንግዲህ ovulation በሚጠጉበት ጊዜ የማህፀን አንገት ንፍጥ ግልጽ እና የተለጠጠ እንዲሁም የማያዳልጥ ልክ እንደ ጥሬ እንቁላል ነጭ ይሆናል። ይህ አይነቱ ንፍጥ እንግዲህ የወንድ የዘር ፍሬ በቀላሉ ወደ እንቁላል እንዲዋኝ ይረዳል። ይህም እንግዲህ ለመፀነስ ምቹ ሁኔታን ይፈጥራል ማለት ነው። እንግዲህ ይህንንም ለማወቅ የሕክምና መሳሪያ መጠቀም ሊኖርባችሁ ይችላል። ስለዚህ ሐኪም ጋር ሄዳችሁ ማማከር የሚኖርባችሁ ይሆናል ማለት ነው። እዚህ ጋር ስላለው ነገር ለማወቅ ማለት ነው። እንግዲህ ከነዚህ ምልክቶች በተጨማሪ ሌሎች አካላዊ ለውጦችን ልታስተውሉ ትችላላችሁ። እንግዲህ ከፍ ያለ የማሽተት ስሜት፣ እንግዲህ አንዳንድ ሴቶች በ ovulation ጊዜ ከፍተኛ የሆነ የማሽተት ስሜት ይኖራቸዋል። ይህም ደግሞ የኢስትሮጂን መጠን መጨመር ጋር የተያያዘ ነው። ሌላው እንግዲህ የብርሃን ነጠብጣብ ነው። አልፎ አልፎ እንግዲህ የብርሃን ነጠብጣብ ወይም ደግሞ ትንሽ ሮዝ ወይም ደግሞ ቡናማ ፈሳሽ ሊከሰት ይችላል። ይህም እንግዲህ ብዙውን ጊዜ እንቁላል በሚለቀው የ follicle ስብራት ምክንያት ነው። እንግዲህ ከነዚህ በተጨማሪም ምልክቶች ብዙ ያልተለመዱ ቢሆንም ስለ እንቁላል ሂደት በተጨማሪ ግንዛቤ ሊሰጡ ይችላሉ። ለእነዚህ ለውጦች እንግዲህ ትኩረት መስጠቱ ዑደታችሁን የበለጠ የተሟላ ምስል ሊሰጥና ማናቸውም ማረም የሚያስፈልጋቸውን ጉድለቶች አጉልቶ ሊያሳያችሁ ይችላል ማለት ነው።
ሌላው እንግዲህ የቀን መቁጠሪያ ዘዴ መጠቀም ሌላኛው የ ovulation ቀንን ማወቂያ መንገድ ነው። እንግዲህ ovulation ን ለመከታተል በጣም ቀላሉ መንገዶች አንዱ የቀን መቁጠሪያ ዘዴን በመጠቀም ነው። እንግዲህ የወር አበባ ዑደታችሁ ለብዙ ወራት በመመዝገብና በደንብ በመከታተል እንቁላል መቼ ሊከሰት እንደሚችል መገመት ትችላላችሁ። እንግዲህ በተለምዶ ovulation የሚሆንበት ቀን የሚቀጥለው የወር አበባችሁ ከመጀመሩ 14 ቀናት በፊት ነው። ይህ ዘዴን ለመተግበር ቀላል ነው፣ እናም ዑደታችሁን ለመረዳት ጥሩ መነሻ ሊያቀርብ ይችላል። ነገር ግን የቀን መቁጠሪያ ዘዴው መደበኛ ዑደት ላላቸው ብቻ መሆኑ ልብ ሊባል ይገባል ማለት ነው። እንግዲህ ይህም ለሁሉም ሰው ላይሆን ይችላል ማለት ነው። እንግዲህ የወር አበባችሁ መደበኛ ማለት በአንድ ወር ውስጥ በትክክል የሚመጣ ማለት ነው። በዚህኛው በአንድ መጥቶ በቀጣይ በአንድ የሚመጣ ማለት ነው። እንግዲህ ጊዜውን የሚጠብቅ ማለት ነው። በ28 ቀን ከመጣ ቀጣይም በ28 ቀን የሚመጣ ከሆነ ማለት ነው። እናም ይሄ መደበኛ የወር አበባ ዑደት ያላቸው ሴቶች ብቻ ነው ሊጠቀሙት የሚችሉት ማለት ነው። ሌላኛው እንግዲህ የ ovulation ትንበያ kits የሚባለው ወይም ደግሞ በእንግሊዝኛ ovulation predictor kits የሚባል ነገር አለ። እንግዲህ ይሄ ያለ ሐኪም ማዘዣ ይገኛል። እናም እንቁላል ከመውጣቱ ከ24 እስከ 48 ሰዓታት በፊት የሚከሰተውን የ luteinizing ሆርሞንን መጨመሩን ለመለየት የ ovulation ቀንን ለመለየት ይረዳችኋል። እንግዲህ በተለይም ይህ መደበኛ የወር አበባ ዑደት ለሌላችሁ በጣም አሪፉ መንገድ ነው። እንግዲህ ይህንን kits በመጠቀም የ ovulation ቀናችሁን በግልጽ ማወቅ የምትችሉ ይሆናል ማለት ነው። እንግዲህ በአጠቃላይ ወደ ሐኪም መቼ መሄድ ይኖርባችኋል የሚለው እንግዲህ በዑደታችሁ ውስጥ አንዳንድ ልዩነቶች ማየቱ የተለመደ ቢሆንም የማያቋርጥ ወይም ደግሞ ከባድ ምልክቶች የችግሩ መንስኤን ሊያመላክቱ ይችላል። ይህ የሚያጋጥማችሁ ከሆነ እንግዲህ ወደ ሐኪም መሄድ ይኖርባችኋል ማለት ነው። ሌላው እንግዲህ ያልተለመደ ወይም ደግሞ ከባድ የደም መፍሰስ ከሚያጋጥማችሁ ከሆነ ይህ እንግዲህ የሕክምና ግምገማ የሚያስፈልገው ይበልጥ አሳሳቢ ሁኔታ ሊያመላክት ይችላል። ሌላው እንግዲህ ከአንድ አመት ሙከራ በኋላ መፀነስ ችግር ወይም ደግሞ መፀነስ ካልቻላችሁ ይህ የወሊድ ምዘናና ድጋፍ ስለሚያስፈልግ ወደ ሐኪም መሄድ ይኖርባችኋል ማለት ነው። እንግዲህ የሕክምና ምክር መፈለግ የአእምሮ ሰላምን ይሰጣልና ማንኛውም ሊሆኑ የሚችሉ ችግሮችን ወዲያውኑ መፍትሄ እንዲያገኙ ያስችላል። እንግዲህ ቅድመ ጣልቃ ገብነት ውጤቱን ሊያሻሽል ስለሚችል አጠቃላይ የጤና ባለሙያ ጋር መሄድ ይኖርባችኋል ማለት ነው። እንደ አጠቃላይ እንግዲህ የ ovulation ምልክቶችን መረዳት የመራቢያ ጤንነታችሁን እንድትቆጣጠሩ ኃይል ይሰጣችኋል። እንደ ጡት ልስላሴ፣ የወሲብ ፍላጎት መጨመር፣ የእንቁላል ህመምና የማህፀን ንፋጭ ለውጦች ያሉ ምልክቶችን በማወቅ የወር አበባ ዑደታችሁን በተሻለ ሁኔታ መረዳትና የመፀነስ እድላችሁን ማሻሻል ትችላላችሁ። እንግዲህ ይህ እውቀት የስነ ተዋልዶ ጤናችሁን አስቀድሞ ለመቆጣጠር የሚያስችል የሕክምና ክትትል የሚያስፈልጋቸው ማንኛውንም ጉድለቶች እንድትለዩ ይረዳችኋል። ለማርገዝ እየሞከራችሁም ከሆነ በቀላሉ ከሰውነታችሁ ጋር ለመስማማት ከፈለጋችሁ የ ovulation ምልክቶችን መከታተል ጠቃሚ ነው ማለት ነው። ማስተዋል ያለባችሁ ነገር እንግዲህ የእያንዳንዱ ሴት አካል የተለየ ነው። እናም የእናንተ ልዩ ዘይቤዎች ለመለየት በተወሰነ ጊዜ ሊወስድባችሁ ይችላል፣ ጊዜ ሊወስድባችሁ ይችላል። እንግዲህ በትዕግስትና በመከታተል አጠቃላይ ጤናችሁንና ደህንነታችሁን የሚጠቅሙ ግንዛቤዎችን ማግኘት የምትችሉ ይሆናል ማለት ነው። እንግዲህ ይህም ከሰውነታችሁና ከተፈጥሯዊ ዜማችሁ ጋር ጥልቅ ግንኙነት እንዲኖራችሁ የሚያደርግ ይሆናል ማለት ነው። እንግዲህ ውድ ቤተሰቦች ለዛሬ ይህ ነበር። I hope በዚህ ቪዲዮ ላይ ጠቃሚ መረጃ እንዳገኛችሁበት፣ ሀሳብ አስተያየት፣ እንዲሁም ጥያቄ ካላችሁ በታች በ comment ማስፈሪያው ላይ ማሳወቅ የምትችሉ ይሆናል ማለት ነው። እንግዲህ ይህንን channel subscribe ማድረግ እንዳይረሳ፣ እንዲሁም በቅንነት like እና share በማድረግ ሌሎችንም አስተምሩላችኋለሁ። እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ፈጣሪ ያክብርልኝ። በቀጣይ በሌሎች ጤና ነክ መረጃዎች እመለሳለሁ። እስከዛው በያላችሁበት ፈጣሪ ሰላሙን ያብዛላችሁ። ደህና ሁኑ። ቻው።